አሜን። እንኳን ለበዓለ ንግሡ እግዚአብሔር በሰላም አደረሳችሁ። እንኳን አብሮ አደረሰን። ትምህርቱ ተሰጥቷል። እንደው አንድ ቃል ብቻ ለመናገር ነው። ቅዱስ ዳዊት እግዚአብሔር አንድ ጊዜ ሲናገር እኔም ይህንን ብቻ ሰማሁ የሚለው አንድ ቃል አለው። በመዝሙር 61 ቁጥር 11 ላይ ነው ያለው። ምዕረ ነበበ እግዚአብሔር ወዘንተ ክመ ሰማዕኩ እስመ ዘእግዚአብሔር ሣህል ወዚአከ እግዚኦ ኃይል። እግዚአብሔር አንድ ጊዜ ሲናገር ሰማሁ፣ እኔም ይህን ብቻ አደመጠው። ምን ነው ዳዊት ሁሌ እግዚአብሔርን ያወራ የለም? ከእግዚአብሔር ይነጋገር የለም? ግን ምንድን ነው ሰማሁ ያለው? ምዕረ ነበበ እግዚአብሔር፣ እግዚአብሔር አንድ ጊዜ ተናገረ፣ ወዘንተ ክመ ሰማዕኩ፣ እኔም ያንን ብቻ ሰማሁ። ምን ሰማሁ? ምሕረት የእግዚአብሔር ነው፣ ኃይልም የእግዚአብሔር ነው የሚለውን ይህንን ብቻ ሰማሁ። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር የተናገራቸው ሁሉ ከዚህ አይወጡም። እግዚአብሔር አንድ ጊዜ ሲናገር ሰማሁ፣ እኔም ይህን ብቻ አደመጥኩ። ኃይል የእግዚአብሔር ነው፣ ምሕረትም የእግዚአብሔር ነው። ኃይል የማን ነው? ምሕረት የማን ነው? የነ ፈርዖን ኃይል ኃይል አይደለም። የነ ሂትለርም ኃይል ኃይል አይደለም። ዛሬም በምድር ላይ ሰልጥነው ያሉ መሪዎች ኃይል የላቸውም። እንደ ጤዛ ያልፋል፣ እንደ አበባ ይረግፋል። እኔስ አንድ ጊዜ እግዚአብሔር ሲናገር ሰማሁ፣ ያችን ብቻ ደግሞ ሰማሁ። ኃይል የእግዚአብሔር ነው፣ ምሕረትም የእግዚአብሔር ነው። ኃይል ምሕረት ሁለት ነገሮች ናቸው። ኃይል ይሄን ሰማይ መዘርጋት የእግዚአብሔር ነው። ፀሐይን በቀን ማሰልጠን የእግዚአብሔር ነው። ጨረቃን በሌሊት ማድረግ የእግዚአብሔር ነው። ከዋክብትን ማንጠፍ የእግዚአብሔር ነው። ምድርን በውሃ ላይ ማጽናት የእግዚአብሔር ነው። አዕዋፍን ሁሉ መፍጠር የእግዚአብሔር ነው። ባህሩን ውቅያኖሱን መዘርጋት የእግዚአብሔር ነው። ሌላ ማንም የለም። እግዚአብሔር ሰማይና ምድርን ዘረጋ። ኃይል የሱ ነው። ብርታት የሱ ነው። ጉልበት የሱ ነው። ሁሉም የሱ ነው። ይሄን ብቻ ሰማሁ ይላል ዳዊት። ምስጋና ለስሙ ይድረሰው። ምሕረትም የእግዚአብሔር ናት። ሰው ምሕረት አይሰጥም። ሰው ለሰው ልጅ ድነት አይሰጥም። በእግዚአብሔርና በእኛ መካከል የነበረው የጥሉ ግድግዳ የፈረሰው መድኃኔዓለም ኢየሱስ ክርስቶስ በቀራንዮ ተራራ እጆቹን ለሕማም ሲዘረጋ 5500 ዘመን የሰው ልጅ ወድቆ ነበረ። በአጋንንት ይቀጠቀጥ ነበረ። ዘመን ደረሰ፣ ጊዜ ደረሰ። እነሆ እግዚአብሔር የተናገረው ቃል በደረሰ ጊዜ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ተወለደና በቀራንዮ አደባባይ ላይ እጆቹን ዘረጋ። ያኔ ሰይጣን ለዘላለም አፈረ። ሞት መውጊያው ደመደመ። የሰው ልጅ ሁሉ ሕይወት አገኘ። የጥሉ ግድግዳ ፈረሰ። ይህም የሆነው በመሐሪው በኢየሱስ ክርስቶስ ነው። ለስም አጠራሩ ክብርና ምስጋና ይግባው። እግዚአብሔር አንድ ጊዜ ሲናገር ሰማሁ፣ እኔም ይህችን ብቻ አደመጥሁ። ኃይል የእግዚአብሔር ነው፣ ምሕረትም የእሱ ነው። ኃይል የማን ነው? ምሕረትስ የማን ነው? አሁን ኃይል ያጣን ሰዎች አሉ አይደለም? የደከመ ኃይል የሌለ ኑሮ ይሆናል ያጎበጠ፣ ደዌ ይሆናል ያደቀቀን፣ ድንገት አንዳንዴ በየቀኑ መድኃኒት የምትወስዱ ሰዎች አላችሁ። በዛ ውስጥ ድካም ይሰማል። በዛ ውስጥ የሚጫን ነገር ይመጣል። እግዚአብሔር እንግዲያው አንድ ጊዜ ሲናገር ሰማሁ አለ ዳዊት። ኃይል ኃይል ምሕረትም ማን ይስጠን? ማን ይስጠን? ወገኖቼ ከምንጊዜም በላይ ሆስፒታሎች ተከፍተዋል። ከምንጊዜም በላይ ብዙ ዶክተሮች ምድራችን ላይ አሉ። ብዙ የመድኃኒት ፋብሪካዎች በምድር ላይ ሞልተዋል። ሕመም አልቀነሰም፣ ደዌም ጨምሯል። ይሄ ማንም ሊክደው የማይችል እውነት ነው። እግዚአብሔር አንድ ጊዜ ሲናገር ሰማሁ፣ እኔም ይህን ብቻ አደመጠው። ኃይል የእግዚአብሔር ነው፣ ምሕረትም የእግዚአብሔር ነው። እውነት ነው፣ ምሕረት የእግዚአብሔር ነው። 12 ዓመት ደም ሲፈሳት የነበረች ሴት ያዳናት ሌላ ኃይል አልነበረም። ጠቢባን አላዳኗትም፣ ዶክተሮች አላዳኗትም፣ አዋቂ የተባሎች አላዳኗትም። ገንዘቧን በተነች አልዳነችም፣ ወዲያም ሄደች አልዳነችም። እንደውም ወንጌላዊው ሲናገር ትዳሯ ሁሉ ተፈታ፣ ብቻዋን ቀረች፣ በሽታው ጸና፣ የደም መፍሰስ ሕመም ነው፣ በየዕለቱ እየደቀቀ ሰውነቷ እያለቀ ሄደ። እነሆ በዛ ሰዓት ከቤት መውጣት አልቻለችም፣ በሰው መካከል መግባት አልቻለችም። አንድ ቀን ግን ዜና ሰማች። ዳዊት እንደተናገረ እግዚአብሔር አንድ ጊዜ ሲናገር ሰማሁ፣ ኃይል ምሕረትም ይሄን መድኃኒቴን ኢየሱስ ክርስቶስ ላገኘው በጉልበቴ አልንበረከክም ፊቱ ለጠንቋይ ተንበርክኬያለሁ፣ ዳብሰኝ አልለውም፣ ዳብሰኝ አልለውም፣ እንደው ከኋላው ሄጄ ልብሱን ጫፍ እነካለሁ አለች አማኝ ሴት። ያኔ ነው ድህነት የሚጀምር፣ ያኔ ነው ፈውስ የሚጀምር፣ ልባችን ከእግዚአብሔር ሲገናኝ። ወጣች ሴቲቱ፣ በጣም ብዙ ሕዝብ ይከተለዋል። 5000 ሕዝብ ከኋላው ተከትላ ሄደች። መድኃኔዓለም ኢየሱስ ክርስቶስ እርሱ ዕውራንን እያበራ ለምጻምን እያነጻ ይልቁንም የኢያኢሮስን ልጅ የሞተችውን ሊያነሳ ሲሄድ ከኋላ መጥታ የልብሱን ጫፍ ነካች። ሕመሟ ወዲያው ቀጥ አለ። ደም ፍሰቷ ወዲያው ቀጥ አለ። መዓዛዋ ወዲያው ተለወጠ። ሽታዋ ወዲያው ተቀየረ። እነሆ ድህነትን አገኘች። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር አንድ ጊዜ ሲናገር ሰማሁ ለዳዊት፣ ኃይል ምሕረትም። ሴቲቱ አሁን ዝም ልትል ፈለገች። ማን የነካኝ አለ ኢየሱስ ክርስቶስ። ማን የነካኝ? ነክታችሁ ታውቃላችሁ? ነክታችሁታል? ይኸው እኮ አሁን ያለንበት የልብሱን ጫፍ እኮ ነው፣ ነክተነዋል። እሱ ይንካን መድኃኔዓለም፣ እሱ ይዳብሰን መድኃኔዓለም። ማን የነካኝ ሲል ጴጥሮስ ምን አለ? ጌታ ሆይ ብዙ ሰው ነው እኮ የሚጋፋው፣ ማን እንደነካ በምን እናውቃለን? ብዙ ሰው እኮ ነው፣ እንዴት እንዲህ ትጠይቃለህ? ኃይል ከኔ ወጥቷል። ሴቲቱ እንዳልተደበቀች ባየች ጊዜ ጌታ ሆይ እኔ ነኝ፣ እኔ ነኝ ብላ ወደፊት ወጣች። እኔ ነኝ ኃጢአተኛዋ፣ እኔ ነኝ የነካሁህ፣ በደለኛዋ እኔ ነኝ የዳበስኩህ፣ ጉልበቴን ለኃጢአት አድርጌው ነበር፣ ለጠንቋይ ተንበርክኬበት ነበር፣ ገንዘቤንም በብዙ ጨርሼ ነበር። ተስፋ እንደሌለኝ ሳውቅ ግን ተስፋዬ አንተ መሆንህን አወቅሁ። የልብሱን ጫፍ ብነካ እድናለሁ ብዬ መጣሁ። ይኸው አሁን ሁላችሁም ስሙ፣ ድኛለሁ፣ ሕመሜ ተቀይሯል፣ ለሰውነቴ ተቀይሯል፣ ተፈውሻለሁ አለች። ክብርና ምስጋና ለማን ይሁን? ክብርና ምስጋና ለማን ይሁን? ክብርና ምስጋና ለማን ይሁን? እግዚአብሔር እንግዲህ አንድ ጊዜ ሲናገር ሰማሁ አለ ዳዊት። ኃይል ምሕረትም ኃይል ላጣችሁ ኃይል ይሆናችሁ። ያቺ ሴት ረሳችኋት? ታውቋታላችሁ? 18 ዓመት። የእሷ ደግሞ እንዲህ ጎብጣ ከመሬት ተጣብቃ የምትሄድ፣ የድካም መንፈስ ያደረባት፣ ቀና ብላ መሄድ የማትችል። ኧረ እግዚአብሔር አንድ ጊዜ ሲናገር ሰማሁ። ኃይል የማን ነው? ምሕረትስ የማን ነው? ቀና በይ አላት። ወዲያው ሰውነቷ ተንቋቋ፣ ቀጥ አለች። እንደ ማንኛውም ሰው ቀጥ ብላ መሄድ ቻለች። ሸክማችንን የሚያስወግድ በደላችንን የሚያርቅ ምሕረታችን ኢየሱስ ክርስቶስ ክብርና ምስጋና ለስሙ ይድረሰው። አይችልም፣ አይችልም፣ አያደርግም፣ አያደርግም። ኧረ ያደርጋል። እግዚአብሔር አንድ ጊዜ ሲናገር ሰማሁ፣ እኔም ይህን ብቻ ደመጥኩ። ኃይል የእግዚአብሔር ነው፣ ምሕረትም የእግዚአብሔር ነው። ከሲኦል መውጣት በእግዚአብሔር ነው። ከሞት ማምለጥ በእግዚአብሔር ነው። ቀና ብሎ መሄድ በእግዚአብሔር ነው። ፈውስ ማግኘት በእግዚአብሔር ነው። ከእሳት መውጣት በእግዚአብሔር ነው። ከአናብስት ጉድጓድ መዳን በእግዚአብሔር እንጂ ከዘፍጥረት እስከ ራእይ እግዚአብሔር ተናግሯል። ግን አንድ ነገር እንድናውቅ ሁለት ነገር፣ ኃይል የማን ነው? ምሕረት የማን ነው? ኃይል ይሁናችሁ፣ ምሕረት ይሁናችሁ። አዎ፣ መድኃኔዓለም መጋቢት 27 ጥንተ ስቅለት ይባላል። ልክ የተሰቀለበት ዕለት መጋቢት 27 ነው። መጋቢት 29 ደግሞ የተጸነሰበትም ነው። ትንሣኤውም ጥንተ ትንሣኤውም መጋቢት 29 ነው። አምላካችን ዓርብን ስታስቡ፣ ስቅለት ሲታሰብ፣ ደሙ ሲፈስ፣ የእሾህ አክሊል ሲደፋ፣ ቅድም መምህሩ እንደተናገረው ባየነው ጊዜ ደምግባት የለውም እንደተባለ፣ ያ አንዳች በደል የሌለበት ውቅያኖሱን ውሃውን የፈጠረውን አምላክ ተጠማሁ ባለ ሰዓት እንኳን ውሃ የነፈጉት፣ ሐሞትና ከርቤ የሰጡት እርሱ እግዚአብሔር ኢየሱስ ክርስቶስ በቀራንዮ አደባባይ ሆኖ የዛን ጊዜ ዕርቃኑን ይሰቅሉት አይሁድ ሰባት ተአምራት ተከሰቱ ይላል። ሦስት ተአምራት በሰማይ፣ አራት ተአምራት በምድር ተከሰቱ። ፀሐይ ጨለመች፣ የአምላክ ዕርቃን አይታይም አለች። ከዋክብት ረገፉና ሰገዱለት። ጨረቃ ደም መሰለች፣ ምድርም ተናወጠች፣ አዕላምም ተፈተቱ፣ መቃብራትም ተከፈቱ። በዛ ሰዓት ድንግል ማርያም አነባች። አንድ ልጇ በመስቀል ላይ ተሰቀለ፣ ወየው ብላ ድንግል አነባች። ዮሐንስ ደረቱን መታ፣ መላእክት እነሆ ረገፉ። ሚካኤል ዝም አለ። ገብርኤል ሰይፉን መዘዘና ተቆጣ። ላጥፋቸው አለው። በደም የተበከለው፣ በቀራንዮ የተሰቀለው ያ የሕማም ሰው፣ ያ የደዌ ሰው ገብርኤል አለው፣ ሰይፍህን መልስ አለው። የዛን ጊዜም ገብርኤል ሰይፉን ወረወረ። በዛ ሰዓት ግን አንድ ነገር ሆነ። አምላኬ አምላኬ ለምን ተውከኝ? ሰይጣን እንደለመደ እነሆ ነፍስን ከልቡና እንደሚለይ አሁንም እንደዛ መስሎት መጣ። የዛን ጊዜ ክብር ይግባው መድኃኒታችን ኢየሱስ ክርስቶስ በእሳት ሰንሰለት አንጠለጠለው፣ በእሳት ዘንዘር ሰቀለው። ሞት መውጊያው ደረደረ፣ የዲያብሎስ ኃይል ደከመ። እነሆ እግዚአብሔር ድንቅ ነገርን ለእኛ አደረገ። አዎ፣ የዛን ጊዜ ዲያብሎስ ጮኸ። ምን አለ? ማን ነው ይሄ ሥጋ ለብሶ ድል የመታኝ አለ። አልገባውም ነበረ። አይሁድ ባየነው ጊዜ ደምግባት የለውም እንዳሉ ሰይጣን መስሎት ቀረበ። አዳምን ካሳውን ተቀበለው። ሁላችን ዳንን፣ ሁላችን ተፈወስን፣ ከመቃብር ወጣ። ምድራዊ ሕይወት አጭር ነው። ምድራዊ ሕይወት ትንሽ ነው። ዘላለማዊ ሕይወትን ግን ኢየሱስ ክርስቶስ ሰጠን። ምሕረት ከእርሱ ነው፣ ኃይልም ከእርሱ ነው። እግዚአብሔር አንድ ጊዜ ሲናገር ሰማሁ። እኔም ይህን ብቻ ለመድኩ። ኃይል፣ ምሕረት።